ነው፣ ውራጅ ነው፣ ሊጠፋ የተቃረበ ነው። ለማይገባው ሰው የሚሰጥ ውድ ስጦታ ነው ሲባል ውድ ስጦታ ነው። ልጁ ኢየሱስ በቀራንዮ መስቀል ምትክ ሆኖ ሞቷል። ኃጢአታችን ተጠርቋል በመስቀል። አንስተን አንከርፍፈን ልናሳየው አንችልም። አንድ ነገር ልንገራችሁ እያልኩ ያለሁት ምንድን ነው? ጸጋ ዋስትና ይሰጣል። በፍጹም ተቆርጠን ልንወድቅ አንችልም። ክብርና ምስጋና ለሕያው አምላካችን ይሁን። በጌታችን በኢየሱስ ስም የተወደዳችሁ ቅዱሳን በያላችሁበት ክፍለ ዓለም በዚህ በኢትዮጵያም ከኢትዮጵያም ውጪ ያላችሁ ወገኖች የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። በጌታ ምሕረትና ጸጋ እንደገና ተገናኝተናል። የደህንነት የመሰረተ ትምህርትን እየተማርን እንደሆነ ታውቃላችሁ። በዚህ ክፍለ ጊዜ ደህንነት ከእግዚአብሔር ዘንድ የምናገኘው በእግዚአብሔር ፊት ያለ በልጅነት ማዕረግ እግዚአብሔር የተቀበለበትን ድንቅ የሆነ ምስጢር እየተነጋገርን ነው። ስማችን በሕይወት መዝገብ መጽሐፍ ስለመጻፉና እግዚአብሔር እኛን ልጅ አድርጎ ስለመቀበሉ እየተነጋገርን ነው ያለ ነው። ደህንነት በክርስትና ትምህርት ውስጥ ዋና የተከላ ትምህርት እንደሆነ ታውቃላችሁ። በዚህ እግዚአብሔር ቃል ያልተተከለ ወይም ይሄ እግዚአብሔር ቃል በሙላት በውስጡ የሌለ ሰው ራሱን የፈለገ ዘመን በእግዚአብሔር ቤት ውስጥ አሳለፍኩኝ ቢል፣ የፈለገ ያህል ዘመን በጌታ ቤት ውስጥ ዘመናትን ቢያስቆጥር ስር እንደሌለው ዛፍ መድረቁ ወይም መሰረት እንደሌለው ቤት መናጋቱ ማይቀር ነው። ስለዚህ የመሰረታዊ የክርስትና ትምህርት በክርስትና ትምህርት ውስጥ ወይም በቤተ ክርስቲያን ውስጥ እጅግ አስፈላጊና እጅግ ጠቃሚ ደግሞም ከእግዚአብሔር ጋር ያለንን መንፈሳዊ ህብረትና ግንኙነት እጅግ አጣብቆ የሚይዝ እንደሆነ ታውቃላችሁ። ይህንን እየተነጋገርን ነው ያለን። ክብር ለጌታ ይሁን። እንደገና ጌታ እድል ሰጠን፣ በምህረቱ ባለጠግነት በፊቱ አቆመ። ተመስገን፣ እግዚአብሔር ይመስገን። እና እየተነጋገርን መተን በባለፈው ክፍል ህግን በተመለከተ አንዳንድ ነገሮችን አንስተን እንደነበረ ታስታውሳላችሁ። ህግ፣ ጸጋና ጽድቅ አንድ ላይ ተያይዘው የሚነሱ በጣም ወሳኝ ቃላት እንደሆኑና እነዚህን ሶስት ወሳኝ ቃላት በሌላ የትምህርት ክፍለ ጊዜ በሰፊው ራሳቸውን ችለው እንደምናይ ቃል ገብቼ ነበር። በጌታ ምሕረት እግዚአብሔር እድል ዘመንና ጊዜ ከሰጠን በገዛ ዘመናችን የእግዚአብሔርን ሐሳብ አገልግሎ እንደሚያልፍ የእግዚአብሔር ወታደር ነገም ከነገ ወዲያም እግዚአብሔር እድል በሰጠን ጊዜ እነዛን ክፍሎች እንነጋገራቸዋለን። ነገር ግን አሁን ከመሰረታዊ የክርስትና ትምህርት አንጻር ሕግን ካየን ጸጋን አብሮ ደግሞ ማየት በጣም አስፈላጊ ነው። በተለይ ባለፈው ክፍለ ጊዜ ያተኮርነው በሕግና በጸጋ መካከል ያሉትን ተቃርኖች ለማየት ነው። ሕግ አድርግና አታድርግ ላይ እንደሚያተኩር ተነጋግረናል። ሕግ ስንል የሙሴን ሕግ ማለታችን እንደሆነ ታውቃላችሁ። ስለዚህ ይሄ ሕግ ሆኖ የተሻረው የሙሴ ሕግ፣ ምክንያቱም ሕግን በሶስት ከፍለን ባለፈው ተመልክተናል፣ ታስታውሳላችሁ። ሕግ ስንል አንደኛ የማይለወጥ የተፈጥሮን ሕግ ማለታችን ነው። የማይለወጥ የተፈጥሮ ሕግ ማለት የማይለወጥ የተፈጥሮ ሕግ already የማይለወጥ ስለሆነ ሕግ ሕግ ነው። ለምሳሌ ዝናብ ከሰማይ መውረዱን ተመልክት። ይሄ የተፈጥሮ ሕግ ነው፣ ልትለውጠው አትችልም። ሴት ልጅ በማህፀኗ ውስጥ ጽንስን መጸነሷ የተፈጥሮ ሕግ ነው፣ የማይለወጥ ነው። ይህንን ሁሉ ተነጋግረናል። ወንድ ልጅ በፊቱ ላይ ፂም ማብቀሉ የተለመደና ተፈጥሯዊ ነው። ይህንን ልትለውጠው አትችልም። ስለዚህ የማይለወጥ የተፈጥሮ ሕግ እንዳለ አየን። እሱን በተመለከተ የእግዚአብሔር ቃል ተሽሯል አይለንም። ስለዚህ እሱን አይደለም የምንነጋገረው። ሌላው ሕግ social ሕግ የሚባል አለ። ይሄ social laws፣ ይሄ ለምሳሌ ማንን ላግባ ማንን አላግባ የሚለው ይሄ ያልተለወጠ ሕግ እንደሆነ ተመልክተናል። ነገር ግን ሃይማኖታዊ ሕጉን በተመለከተ ሃይማኖታዊ ሕግ ማለት የሙሴ ሕግ ነው። ሃይማኖታዊ ሕግ የሙሴ ሕግ ነው። ይሄ ሃይማኖታዊ የሆነው የሙሴ ሕግ ሰው ስለ ኃጢአት ስርየት በእግዚአብሔር ፊት መስዋዕት በማቅረብ የዘላለም ደህንነትን የሚያገኝበት የዘላለም ደህንነትን ለማግኘት ይሆናል ወይ የሚለው ማለቴ ነው። ሰው ከእግዚአብሔር ጋር በምን ይታረቃል? በሙሴ ሕግ ሰው ከእግዚአብሔር ጋር የሚታረቀው መስዋዕት በማቅረብ እግዚአብሔር በሕጉ ላይ የጻፋቸውን ወይም ያጻፋቸውን የተናገራቸውን ነገሮች ሁሉ በመፈጸም እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል ተብሎ ውጤቱ ጭምር የተነገረለትን ሕግ በተመለከተም እየተነጋገርን ነው የነበረው። ስለዚህ ሁለቱን ተቃርኖ ለመመልከት ሞክረናል። ሕግ ምንድን ነው ያለን እንደሆነ ከአሰጣጡ ጀምሮ በመካከለኛ እጅ በሙሴ የተሰጠ ነበር እንደምታውቁት። ይሄኛው ግን ጸጋ ግን በቀጥታ በራሱ በክርስቶስ ኢየሱስ የተገለጠ ነው። ዮሐንስ ወንጌል ምዕራፍ 1 የሚለን ምንድን ነው? ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። ስለዚህ ከአሰጣጡ ጀምሮ ልዩነት አለው። ይሄ በመካከለኛ ወይም በመላእክት እጅ ለሙሴ የተሰጠ ሲሆን ወይም በሙሴ በኩል ለሕዝቡ የቀረበ ሲሆን፣ ይሄኛው ግን አማኑኤል ራሱ እግዚአብሔር በስጋ ተገልጦ ቃል ስጋ ሆኖ የተገለጠ ነው ጸጋ። ክብር ለጌታ ይሁን። የተገለጠ ነው፣ የመጣ ነው፣ ለሰው የተሰጠ ነው፣ የታየ ነው። ይህንን ተመልክተናል። ይሄ ብቻ አይደለም። ያኛው እስራኤልና አባቶቻቸው ሊሸከሙት ያልቻሉት ቀንበር ነበረ። ሕጉ ቀንበር ነበረ። ጸጋ ግን ነፃነት ነው። ክብር ለጌታ ይሁን። ሐዋርያቱ እንዳሉት ልንሸከመው የማንችለው ቀንበር ብለው እንደተናገሩት ሕጉ ቀንበር ነው። ይሄኛው ግን በነፃነት ልንኖር ክርስቶስ ነፃነት አወጣን ተብሎ የተነገረ ሕዝብን ወይም የሚያምኑበትን ነፃነት የሚያወጣ ሕግ እንደሆነ ተመልክተናል። ያኛው ሕግ የሙሴ ሕግ ምንድን ነበር ያለን እንደሆነ የሙሴ ሕግ የፊደል ሕግ ነበር። እንደምታውቁ የፊደል ሕግ ነው፣ ይገድላል። ይሄኛው ግን ሕይወት የሚሰጥ የመንፈስ ሕግ ነው። ያኛው በድንጋይ ላይ የተጻፈ ሲሆን ይሄኛው በልብ ጽላት ላይ ወይም በልብ በውስጠኛው ክፍል ላይ ራሱ እግዚአብሔር የሚጽፈው ነው። ያኛው የአድርግ አስገዳጅነት አለበት። ይሄ ግን ለማድረግ ጉልበትን የሚሰጥ ነው። ይህንን ሁሉ ተቃርኖችን በባለፈው ጊዜ እጅግ በሰፊው በትንተና ስንመለከታቸው እንደነበር ታስታውሳላችሁ። ያኛው የሙሴ ሕግ አሮጌ ውራጅ ተብሏል። ይሄኛው ግን አዲስ ተብሎ ተጠርቷል። ዕብራውያን ምዕራፍ 8ን ማየት እንችላለን። ስለዚህ ያኛው አሮጌ ነው፣ ውራጅ ነው፣ ሊጠፋ የተቃረበ ነው። ይሄኛው ካልን ደግሞ አዲስ ነው፣ የጸና ነው፣ የሚያምኑበትን ነፃ የሚያወጣ ነው። እነዚህን የመሳሰሉ በርካታ ተቃርኖችን በባለፈው ጊዜ በእግዚአብሔር ምሕረትና ጸጋ ለመነጋገር ሞክረን ነበረ። ስለዚህ ጸጋ ማለት የዘላለም ሕይወትን የሚሰጥ እንደሆነ፣ ሕግ ደግሞ አድርግ አታድርግ እንደሆነ ይህንን መሰረታዊ ተቃርኖ በመካከላቸው ያለውን ልናስተውለው ይገባል። አንድ ሰው በሃይማኖት እስራት ውስጥ ሆኖ በሕግና በጸጋ መካከል ያለ ልዩነት ሊገባው አይችልም። ምክንያቱም ሃይማኖት ምንድነው የሚለው? አድርግ አድርግ፣ ይህንን ካላደረግክ ይህንን ካላደረግክ ምናምን ነው የሚለው። ከዛ እስራት ነፃ ሲወጣ ግን ምን ወደ ማለት ይደርሳል? በእኔ የሚሰራው እግዚአብሔር ነው፣ በእኔ የሚሰራውን እስከ ኢየሱስ ክርስቶስ መምጣት ድረስ እንደሚፈጽመው ተረድቻለሁ ወደ ማለት፣ እንደገና በጸጋ ጸድቄያለሁ ማለት ምን ማለት እንደሆነ ወደሚረዳበት መንፈሳዊ ብልጥግና ውስጥ ይመጣል። ስለዚህ በሁለቱ መካከል ያለ ተቃርኖ ሰው እስካልገባው ድረስ በፍጹም በሁለቱ መካከል ያለ ድንበር አይገባው ወይም ሁለቱን ሊለያቸው አይችልም። አሁን እንረዳለን። ጸጋ መደዴ ሰዎችን የሚያወጣ አይደለም፣ ወይም ዝም ብሎ በወፍ ዘራሽ ሰዎችን የሚነዳ አይደለም። እንደሱ አይደለም ጸጋ። ይልቁንም ደግሞ ጸጋ ምንድን ነው ያለን እንደሆነ ጸጋ አሁን እንደምንማረው ጸጋ ምንድን ነው ካልን ጸጋ ለማይገባው ሰው የሚሰጥ ውድ ስጦታ ነው። Literally ትርጉሙ ይሄ ነው። ተመልከቱ። ስጦታ የነፃ ስጦታ በመሆኑ ምክንያት የነፃ ስጦታ ነው። ነገር ግን የነፃ ስጦታ በመሆኑ ምክንያት ርካሽ ነው ማለት አይደለም። ጸጋ ርካሽ አይደለም፣ ውድ ነው። ነገር ግን የምንከፍልበት ግን አይደለም። የተከፈለን ነገር መቀበል ነው። ይሄ እንዴት ነው የተገለጠው? እንዴት ነው የምንረዳው ያለን እንደሆነ ሮሜ ምዕራፍ 3 ቁጥር 23 ላይ ያለውን እናስታውሳለን። ምን ይላል የእግዚአብሔር ቃል? ሮሜ 3:23 ላይ ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ምን ብሏቸዋል? ጎድሏቸዋል። ነገር ግን በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ምንም እንኳ ኃጢአትን ስላደረጉ ሞት የሚገባቸው ቢሆንም ወይንም ደግሞ የእግዚአብሔር ክብር የጎደላቸው ቢሆኑም ነገር ግን በኢየሱስ ክርስቶስ በሆነው ቤዛነት በኩል በጸጋው ይጸድቃሉ። ይኸውላችሁ በኢየሱስ ክርስቶስ በሆነው በቤዛነት በኩል ነው የሚለው። በኢየሱስ ክርስቶስ በሆነው ምን ቤዛነት በኩል። በኢየሱስ ክርስቶስ የሆነ ምን አለ? ቤዛነት። ቤዛነት ማለት የቃሉ ትርጉም ምንድን ነው? ምትክነት ማለት ነው። ስለዚህ በእርሱ በሆነው ምትክነት በኩል ይጸድቃሉ። እነሱን እግዚአብሔር ሲያያቸው የእግዚአብሔር ክብር የጎደላቸው ናቸው። ልዋጫቸውን ሲመለከት፣ ምትካቸውን ሲመለከት ግን ምትካቸው ምንድን ነው? Perfect ነው። ተመልከቱ፣ እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ ብሎ ኢሳይያስ ነግሮናል። ኢሳይያስ ምዕራፍ 53 ላይ የሰማነውን ነገር ማን አምኗል ተብሎ በተነገረበት በዚያ ክፍል እግዚአብሔር በደዌ ያደቀው ዘንድ የፈቀደውን ባሪያውን ምንድን ያደረገው? የሕዝቡን ሁሉ ኃጢአት እንዲሸከም አደረገው። ይሄንኑ ሐዋርያው ጴጥሮስ ምን ብሎናል? ኃጢአታችንን በእንጨት ላይ በስጋው ተሸከመ ብሎናል። ስለዚህ ኃጢአታችንን ተሸክሞታል። በሌላ ቋንቋ ምን ሆኗል? የኛ ምትክ ሆኗል ጌታ ኢየሱስ። ስለዚህ በእርሱ ምትክነት በኩል በጸጋ የምንጸድቅበት ነው። ጸጋ ማለት ይሄ ነው። ለማይገባው ሰው የሚሰጥ ውድ ስጦታ ነው ሲባል ውድ ስጦታ ነው። ልጁ ኢየሱስ በቀራንዮ መስቀል ምትክ ሆኖ ሞቷል። የእንዲያው ስጦታ ነው። በልጁ በማመን በኩል ይሄን ደህንነት ሰው ይቀበላል ማለት ነው። እንዴት በጸጋ ይጸደቃል የሚለውን በምናይበት ክፍል እናየዋለን በደንብ አድርገን። የሐዋርያት ሥራ ምዕራፍ 15 ላይ ይሄ ቀንበር ነው ካሉ በኋላ ነገር ግን በገላትያም ላይ ሐዋርያው ጳውሎስ ተጠቅሞበታል። ወደን ለመጽደቅ በክርስቶስ ኢየሱስ አምነናል ብሎ ይናገራል። ለመጽደቅ ወደን በሕግ ስራ ስለማንጸድቅ ለመጽደቅ በኢየሱስ ክርስቶስ አምነናል ይላል። ስለዚህ በኢየሱስ ክርስቶስ ማመን ማለት በጸጋ ደህንነትን ወይም በእንዲያው ስጦታ፣ ውድ በሆነው ስጦታ ደህንነትን መቀበል ነው። ደህንነትን የምንቀበልበት እጅ ነው ጸጋ። ጸጋ ደህንነትን የምንቀበልበት እጅ ነው። ያለ ጸጋ ከእግዚአብሔር ዘንድ ደህንነትን መቀበል በፍጹም አይሞከርም ወይም አይቻልም። ስለዚህ የእንዲያው ስጦታ ነው ጸጋ። ለዚህ ነው ጸጋ በሰው ልፋት የጽድቅን ስራ የሚያስገኝ አይደለም። ጸጋ በሰዎች ልፋትና ድካም የእግዚአብሔርን ጽድቅ ለሰዎች አይሰጥም፣ ይሰጣል ብሎ አያስተምርም፣ ደግሞም አይገኝም። ይልቁንም ጸጋ ምንድን ነው? ያለፋንበትን እናገኛለን። ወይም ኢየሱስ ታግሏል፣ ጥሏል፣ ድሉ ለኛ ይሆናል። በኢየሱስ ክርስቶስ ማመን ማለት እሱ ነው። ይህንን ሐዋርያው ጳውሎስ በሮሜ ምዕራፍ 4 ላይ ምን ብሎናል? አብርሃም አባታችንን የጸደቀበትን ምስጢር እየነገረን ሲያበቃ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም ይላል። ምክንያቱም ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል ነው የሚለው። ስለዚህ ለማይሰራ ሰው ነገር ግን ኃጢአተኛውን ያጸድቃል ብሎ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል። አብርሃም አመነ ጽድቅም ሆኖ ተቆጠረለት ነው የተባለው። አንሰራም፣ ለመጽደቅ ብለን የምንሰራው ስራ በሙሉ ከደመና በታች ነው፣ ከንቱ ነው። ለምን? እዛ ኢሳይያስ ምዕራፍ 64 ላይ እንደተጻፈው ጽድቃችን እንደ መርገም ጨርቅ ነው። ጽድቃችን እንደ መርገም ጨርቅ ነው ማለት እኛ ትክክል ነው ብለን የሰራነው ስራ በእግዚአብሔር የጽድቅ ሚዛንና በእግዚአብሔር የጽድቅ ችሎት ፊት ሲቆም ደም እንደነካው ጨርቅ ነው፣ እንደረከሰ ጨርቅ ነው፣ እንደ ቆሸሸ ጨርቅ ነው። ስለዚህ ለማይሰራ ኃጢአተኛውን ግን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ተብሎ ተጽፏል። ስለዚህ ጻድቅ በሆነው አምላክ በማመን ኃጢአተኛ የሆነን እኛ ወደ እግዚአብሔር ስንቀርብ እግዚአብሔር ወደ እኛ የሚቀርብበት፣ እግዚአብሔር ለእኛ የቀረበበት፣ እኛ ወደ እግዚአብሔር የምንቀርብበት መንገድ ላይ የሚያገናኘን bridge ጸጋ ነው። እኛና እግዚአብሔርን የሚያገናኝ ድልድይ ጸጋ ነው። እግዚአብሔር ወደ እኛ ህይወት መጥቶ እኛን የሚያገኝበት ድልድይ ወይም እኛን የሚገናኝበት ክንድ ጸጋ ይባላል። የፈለገ ነገር ስንጥር ብንውል በእኛና በእግዚአብሔር መካከል ያለውን ርቀት መድፈን አንችልም። ነገር ግን በእኛና በእግዚአብሔር መካከል ያለውን ርቀት የደፈነው የእግዚአብሔርን ደህንነት ወይም የእግዚአብሔርን ጽድቅ እንድንቀበል ያደረገን ጸጋ እንደሆነ እናውቃለን። እንደዛ ከሆነ ደህንነት ጸጋ ሲደመር ሕግ እኩል ይሆናል ጽድቅ ብለን የምንጽፍበት መስፈርት አይደለም። አሁን ለገላትያ ሰዎች የተሰበከውን ወንጌል ላስታውሳችሁ ነው። የገላትያ ሰዎችን እምነት የገለበጠውና የሐሰተኞች ወንድሞች ስሁት ትምህርት ወደ ጉባኤው ዘልቆ የገባው በምን ምክንያት እንደሆነ ታስተውላላችሁ። የሐሰተኛ ወንድሞች ትምህርት ስራ ሲደመር ጸጋ እኩል ይሆናል ደህንነት ብለው ነው ያስተማሩት።
እኛ ግን የምንለው ምንድን ነው? ጸጋ እኩል ይሆናል ደህንነት። በጸጋ ነው ደህንነትን የምንቀበለው እንጂ ስራችንንና የእግዚአብሔርን ስጦታ ደምረን አይደለም። ሰው የሚጸድቀው በምንድን ነው? ይሄም እንደ አንድ ንዑስ ርዕስ የምንቆጥረው ነው። ሰው የሚጸድቀው በምንድን ነው? ሰው የሚጸድቀው ደህንነትን የሚቀበለው በጸጋ ነው። ስለዚህ ጸጋ ደህንነትን የምንቀበልበት ነው። ለምሳሌ የሐዋርያት ሥራ ምዕራፍ 15 ቁጥር 11 ላይ የእግዚአብሔር ቃል እንዲህ ይላል፣ ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደ እነርሱ ደግሞ እንድን ዘንድ አምነናል ይላል። ክብር ለጌታ ይሁን። ሐዋርያቱ ናቸው ይህንን የሚሉት። ሐዋርያትና ሽማግሌዎች በመጀመሪያው የሲኖዶስ ጉባኤ ወይም የወንድሞች ህብረት ላይ በመጀመሪያው ሲኖዶስ የመጀመሪያው ስብሰባ ላይ ያሉትን ነገር ነው የሚነግረን። ነገር ግን በጌታ በኢየሱስ ክርስቶስ ምን ጸጋ የእንዲያው ስጦታ እንደ እነርሱ ደግሞ እንድን ዘንድ እናምናለን ይላል። ስለዚህ ሰው እንዴት ነው የሚጸድቀው ከተባለ እስራኤልን ጨምሮ ቀሪው የዓለም ክፍል በሙሉ የሚጸድቅበት እውነት ነው ጸጋ። በእግዚአብሔር ፊት ተቀባይነትን የሚያገኝበት እድል ነው ጸጋ። የእግዚአብሔር ጽድቅ የሚገኘው የኢየሱስ ክርስቶስ ቤዛነትን በማመን ነው። እምነት ደግሞ ሌላው ነው። እምነት ምንድን ነው የምናምነው ከተባለ ኢየሱስ ክርስቶስ ስለ ኃጢአታችን እንደሞተ ማመን አለብን። ተመልከቱ፣ እዚህ ሮሜ ምዕራፍ 3 ቁጥር 21 ላይ የእግዚአብሔር ቃል እንዲህ ይላል፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ምን ጽድቅ ያለ ሕግ ተገልጧልና እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል። ስለዚህ የእግዚአብሔር ጽድቅ ነው ክርስቶስ ብሎ በእርሱ ማመን ነው ጽድቅ። እዚህ ጋር አንድ ጥያቄ ልናነሳ እንችላለን። እኔ ጌታ ኢየሱስን ከተቀበልኩኝ ረጅም ዓመት ሆኖኛል። በ40 ቀኔ በ80 ቀኔ ነው የማውቀው። ለእኔ አንተ የምትናገረው ኢየሱስ ሰበር ዜናዬ አይደለም። ለእኔ እንግዳ ነገር እየነገርከኝ አይደለም፣ ከልጅነት ጀምሮ የኖርኩበት ትምህርትን እየነገርከኝ ነው ቢለን አንድ ሰው እኛ ምንድን ነው የምንለው? Brother፣ ስለ ኢየሱስ ነው የምታውቀው ወይስ ኢየሱስን ነው የምታውቀው ብለን ነው የምንጠይቀው። ምክንያቱም ባለፈውም ጊዜ ተነጋግረናል። ስለ ኢየሱስ ክርስቶስ ማወቅና ራሱ ኢየሱስን ማወቅ በጣም የተለያየ ነገር ነው። ስለ አንድ እግር ኳስ ተጫዋች ማወቅ ስለተወለደበት ሀገር፣ ስለኖረበት ማህበረሰብ፣ ስለሚበላው ምግብ ምናምን ማወቅና ከሰውየው ጋር ያለ personal attachment ሌላና ሌላ ነገሮች ናቸው። አሁን የሚነግረን የእግዚአብሔር ቃል ምንድን ነው? ይኸውላችሁ እርሱንም ለሚያምን የሆነ በኢየሱስ ክርስቶስ በማመን፣ በማወቅ አይደለም፣ ስለ እርሱ በመስማት አይደለም፣ እርሱን በማመን ምን ብሎ በልዩነት ኢየሱስ ብቻ ያድናል በማለት ስለ ኃጢአቴ የሞተው፣ እኔን ስለ ማጽደቅ ከሙታን የተነሳው፣ በሰማያት በክብር ያለው፣ አሁን በእግዚአብሔር ቀኝ ሆኖ የሚማልደው፣ አሁን በእግዚአብሔር ቀኝ ያለው ሊቀ ካህናት የናዝሬቱ ኢየሱስ፣ እርሱ በክብር የሚመጣው ተስፋን ያ ኢየሱስ እርሱ አዳኝ ነው ብሎ ማመን፣ በቀራንዮ መስቀል ላይ ያፈሰሰው ደሙ ስለኛ የተቀበለ ያ መከራው ያድናል ብሎ ማለት፣ ኢየሱስ ያድናል ብሎ በእርሱ ማመን፣ ከሱ ውጭ ያለ ማንኛውንም ነገር ከፊቱ ገለልና ዞር ማድረግ፣ ይሄ እምነት ነው በጸጋ የእግዚአብሔርን ደህንነት እንድንቀበል የሚያስችለን። ሰው ያለ ሕግ በኢየሱስ ክርስቶስ በማመን ብቻ የዘላለም ደህንነትን ያገኛል። ሮሜ መጽሐፍ ምዕራፍ 3 ቁጥር 27 ላስታውሳችሁ። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን ይላል ሐዋርያው ጳውሎስ። ያለምን? ያለ ሕግ ስራ በእምነት እንዲጸድቅ። ስለዚህ ምንም አይነት ስራ በመስራት አይደለም ሰው የዘላለም ደህንነትን የሚቀበለው፣ በማመን ነው። ስለዚህ ጸጋ ምንድን ነው? ያመንነው እኛ ብቻውን ያድናል ብለን ብቻውን ይታደጋል ብለን፣ ብቻውን ከሞት ከጨለማ ያተርፋል ብለን፣ ብቻውን የእግዚአብሔር ልጅ ያደርጋል ብለን ያመንበት እሱ በጸጋ በኩል ይህንን የዘላለም ልጅነት ከእግዚአብሔር ዘንድ የምንቀበልበት ክንድ ነው ጸጋ። እምነታችን ጽድቅ ሆኖ የሚቆጠረው ከመስራታችን በፊት ነው። ስናምን እምነት ጽድቅ ነው። ምክንያቱም ጸጋ በእምነት ያጸድቃል። ይህንን ልናስተውል ይገባል። እግዚአብሔር ጸጋውን የላከው በክርስቶስ ኢየሱስ መሆኑን እናውቃለን። የዮሐንስ ወንጌል ምዕራፍ 3 ከላይ ከቁጥር 15 ጀምሮ የምናነበው ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። ቁጥር 16 በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል ይልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል። በእርሱም የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ብሎ ይናገራል። ስለዚህ የእግዚአብሔር ልጅ ለመሆን እግዚአብሔር በሰጠው ጸጋ ወይም እግዚአብሔር በሰጠው የእንዲያው ስጦታ ማመን ይገባል። አንዱ ኢየሱስ ክርስቶስን በማመን ነው ጽድቅ የሚገኝ። ይሄ በርካታ ነገሮችን ስንታዘዝ ለኖርን ለኛ ትንሽ ከባድ ሊሆን ይችላል። ነገር ግን እውነቱ ይሄ ነው። እሱን በማመን ሰው ወደ ፍርድ አይመጣም። እሱን በማመን ሰው የዘላለም ደህንነትና የዘላለም የእግዚአብሔር ልጅነትን ያገኛል። ይሄ በጣም አስደናቂ ነው። ተመልከቱ፣ እዚሁ ሮሜ ላይ ሳንወጣ ሮሜ ምዕራፍ 5 ቁጥር 18ን ብንመለከት እንደዚህ ይላል። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በዛ ብሎ ወይም በለጠ ብሎ ይነግረናል። ክብር ለእግዚአብሔር ይሁን። ይህ አስደናቂ ነው። ምንድን ነው የሚለው? በአንድ ሰው አለመታዘዝ ምክንያት ሞት ወደ ዓለም ገብቷል። በአንዱ መታዘዝ ምክንያት ደግሞ ጽድቅ ወደ ዓለም ገብቷል። ክብር ለጌታ ይሁን። በአዳም አለመታዘዝ ብዙዎቻችን ወይም ሁላችን ምውት ሆነናል። በአንዱ በክርስቶስ መታዘዝ ደግሞ ያመንነው በሙሉ በእግዚአብሔር ፊት ተቀባይነት አለን። ምክንያቱም መጽሐፍ ምንድን ነው የሚለው? በአንድ ጽድቅ ምክንያት ነው የሚለው። ጽድቁ አንድ ነው። ያ ጽድቅ ኢየሱስ ይባላል። በሱ ጽድቅ ምክንያት ጸጋ ወደ ዓለም ገብቷል። ስለዚህ ኃጢአት በበዛበት ኃጢአት በሞት እንደነገሰ ይኸውላችሁ፣ ኃጢአት በበዛበት ኃጢአት በሞት ነግሷል። ኃጢአት የተቆናጠጠ ወንበሩ ሞት ይባላል። ምክንያቱም ምኞት ፀንሳ ኃጢአትን ትወልዳለች አይደለም የሚለው? ኃጢአት ምንን ይወልዳል? ሞትን። ስለዚህ ሞት ኃጢአት ላይ ተደግፎ ወይም ኃጢአት ላይ ተቀምጦ ነበር የሚገዛ። ይሄ ኃጢአት በበዛበት ኃጢአት በሞት ነገሰ። ኃጢአት በሞት ነገሰ። ኃጢአት በሞት ያስፈራራ ነበር። ኃጢአት በሞት ይቀጣ ነበር። ኃጢአት በሞት ላይ ንጉስ ነው። ምክንያቱም የሚገድላቸው ሁሉ ምን ያሉ ናቸው? ኃጢአት የሰሩ ናቸው። ጸጋ በጌታችን በኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ። ክብር ለጌታ ይሁን። ጸጋ የእንዲያው ስጦታው ደግሞ ምን ያደርጋል ያለን እንደሆነ ሕይወትን በመስጠት ወደ እግዚአብሔር ያቀርበናል። ለዘላለም ሕይወት ነው የሚለው፣ ለቁጥቁጥ ሕይወት ሳይሆን ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በዛ ወይም በለጠ ነው። ክብር ለጌታ ይሁን። ስለዚህ ጸጋ ከመጠን ይልቅ የበለጠ ነው። ለክርስቶስ መታዘዝ ነው፣ ለእግዚአብሔር መታዘዝ ነው ጸጋ። አዎ አንተ በገለጥከው ጸጋ አምናለሁ ብሎ በእርሱ መደገፍ ነው። እና ታውቃላችሁ በክርስቶስ ኢየሱስ ላሉት ኩነኔ የሚባል የለባቸው። ተመልከቱ ምን እንደሚል የእግዚአብሔር ቃል በተለይ ሮሜ ምዕራፍ 8 ቁጥር 1 እንደዚህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት ወይም ነፃነት አውጥቶናልና ይላል። ኩነኔ የለባቸውም። ይኸውላችሁ ጸጋ የሚሰጠው አንዱ ነገር ምንድን ነው ከተባለ ዋስትና ይሰጣል ጸጋ። ሕግ ዋስትና አይሰጥም። ጸጋ ግን ዋስትና ይሰጣል። የጽድቅን ዋስትና ይሰጣል። የመጣው ራሱ የእንዲያው ስጦታ ስለሆነ ጸጋ፣ ጽድቁም የመጣው በእንዲያው ስጦታ ስለሆነ አብሮት ያለመጥፋት ዋስትና አለው፣ ያለመሞት ዋስትና አለው። ስለዚህ ዋስትና አለን ስንል ምን ማለታችን እንደሆነ ተመልከቱ። ያለመጥፋት ጋራንቲ አለን። እንዴት? የእግዚአብሔር ቃል የሚለውን ተመልከቷ። ምንድን ነው የሚለን? የዮሐንስ ወንጌል ምዕራፍ 10 ላይ ለምሳሌ ቁጥር 27 በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸው። ዮሐንስ 5 ላይ ምንድን ነው የሚለን? ባለፈውም ተመልክተናል። የዮሐንስ ወንጌል ምዕራፍ ስንት? 5 ላይ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ዋ guarantee አለ። ጳውሎስስ የነገረን ምንድን ነው? ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ብሎ ነው የነገረን። ስለዚህ ጸጋ ለምናገኘው ጽድቅ ወይም ለተቀበልነው ጽድቅ ምን ይሰጣል? ካልን ዋስትና ይሰጣል። ይሄ ማለት ጸጋ ማለት ጽድቅ በጸጋ ስለሆነ ወይም ደህንነት የእንዲያው ስጦታ ስለሆነ የማይሰሩትን ሰዎች በሚያጸድቅ በእግዚአብሔር ልጅ ላይ ባለን እምነት ወይም እግዚአብሔርን በማመናችን ምክንያት፣ ይሄ ማለት ሮሜ ምዕራፍ 4 ኃጢአተኛውን በሚያጸድቅ በማመናችን ምክንያት የተቀበልነው ይህ ጸጋ መደዴነትን ይሰጠናል እንዴ ከተባለ በፍጹም አይሰጠንም። መደዴ እንድንሆን አያደርገንም። ኃጢአትን ለመስራት ፈቃድ አልተሰጠንም። ለመስረቅ፣ ለመዘሞት፣ ለመዋሸት፣ ክፉ ለማሰብ፣ ለመግደል ወዘተ በምድር ላይ ያሉ የሚባሉ ኃጢአቶችን ሁሉ ለማድረግ ከህሊና ሐሳብ እስከ ድርጊት፣ ከድርጊት እስከ ንግግር ድረስ ያሉ የትኛውንም ነውሮችን እንድንሰራ ጸጋ ፈቃድ አይሰጠንም። ሮሜ ምዕራፍ 6 ላንሳው። ጸጋ እንዲበዛ በኃጢአት ጸንተን እንኑርን አይደለም ብሎ ነው የሚነግረን። ጸጋ እንዲበዛ ስጦታው እንዲበዛ በኃጢአት ጸንተን እንኑር አይደለም ብሎ እኛ ክርስቶስን ስናምን already ምን ሆነናል ነው የሚለን? ሞተናል ነው የሚለን። የቆላስይስ መልእክትን ብንመለከት እኛ ከዓለም የተነጠልነው ምን እንደሆነ ይነግረናል። ቆላስይስ ምዕራፍ 2ን ተመልከቱ። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመውን የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱን በመንገድ በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በግልጥ እያዞረ አሳያቸው ይላል። ማለትም ኃጢአታችን ተጠርቋል በመስቀል አንስተን አንከርፍፈን ልናሳየው አንችልም። ምክንያቱም በጥምቀት ከእርሱ ጋር ተቀብረን በጥምቀት ከእርሱ ጋር የተነሳን የክርስቶስ ኢየሱስ ነው። ዮሐንስን ደግሞ ነግሮናል፣ ኃጢአትን ልታደርጉ አትችሉም ብሎናል። ወይም ከኃጢአት ጋር ወደን ንክኪ ማድረግ አንችልም። ይህ ማለት በምንኖርበት የህይወት ዘመን በሙሉ ምንም አይነት ስህተት አይወጣንም ማለት ነው። እንደሱ ማለት አይደለም። እዛው ዮሐንስ ከእግዚአብሔር የተወለደ ዘሩ በእርሱ ስለሚኖር ኃጢአት አያደርግም ባለበት በዚያው ክፍል ምዕራፍ 1 እና ምዕራፍ 2 ላይ ልጆቼ ሆይ ኃጢአትን ብታደርጉ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው፣ የኢየሱስ ክርስቶስም ደም ከኃጢአት ሁሉ ያነጻል ብሎናል። ስለዚህ ማንም ኃጢአትን እንዲያደርግ ፈቃድ የለውም። ነገር ግን ኃጢአትን ቢያደርግ በስህተት ኃጢአት ሊሰራ የሚችል ለኃጢአት ዝንባሌ ያለው ስጋ አለን። ምክንያቱም የምንኖርበት ዓለም ያልተዋጀ ዓለም ነው። ያለን ስጋም ገና መቤዠትን የሚጠብቅ ስጋ ነው። አሁን በመንፈስ ድነናል፣ እየዳንን ነው እና ገና መዳናችንንም እንጠብቃለን። ስለዚህ በዳነው ማንነታችን ልክ ነው፣ በፍጹም ኃጢአት ሊገዛን አይችልም። ነገር ግን ልንስት እንችላለን፣ ልንበድል እንችላለን። ይሄ ማለት ከህይወት ተቆርጠን ወደቅን ማለት አይደለም። ያ ያዳነን የእግዚአብሔር ጸጋ ወዴት ይመራናል ከተባለ ዓለማዊ ምኞትን የሚያስክድ ሆኖ ነው የቀረበው። በተለይ ተመልከቱ የቲቶ መልእክት ምዕራፍ 2 ላይ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ አለ። እሱን እየካድን እንኖራለን ዓለማዊ ምኞትን። ኃጢአትን በምንሰራበት ጊዜም በኃጢአተኝነታችን ላይ በመፍረድ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ስንቀርብ የሚያጥበው የኢየሱስ ክርስቶስ ደም ያጥበናል።
ኢየሱስ በሰማያት ያለው ሊቀ ካህንነቱ ላመኑት አማኞች እንደሆነ ይታወቃል። ልክ በደቀ መዛሙርቱ ፊት ተንበርክኮ እግራቸውን እንዳጠበ ታስታውሳላችሁ። የዮሐንስ ወንጌል ምዕራፍ 13 ምን እንደሚል ተመልከቱ። ወደ አብ እንደመጣና ወደ አብም ተመልሶ እንደሚሄድ አውቆ ነው የሚለን። ስፍራውን ይዞት በመንፈስ ወደ አብ እንደሚሄድ አውቆ ከማዕድ ተነስቶ እግራቸውን አጠበ። ለጴጥሮስ ያለው ምንድን ነው? የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገው። ስለዚህ ጌታ ኢየሱስ በዚህ ዓለም ላይ በምልልሳችን ጊዜ የሚቆሽሸው እግራችን እንደሆነ ያውቃል። ገላችንን ታጥበን ከታጠብንበት ቤት ወደ መኝታ ስንሄድ ምናልባት እግራችንን እንለቃለቀው ይሆናል። ሰውነታችን ንጹሕ ነው። እግራችን ግን በምልልስ ሊያድፍ ይችላል። ያኔ ምን እናደርጋለን? እግራችንን እንታጠባለን። ልክ የመታጠቢያው ሰም ታስታውሱ እንደሆነ በዛ ላይ እጃቸውን እንደሚታጠቡት እና ለማምለክ እንደሚገቡት ካህናት ዕለት ዕለት በክርስቶስ ኢየሱስ ደም እየታጠብን እንኖራለን። ይህ ማለት ከህይወት ተቆርጠን ወደቅን ማለት አይደለም። ተመልከቱ፣ ጸጋው ጽድቅን አስገኝቶልናል። ጸጋው ጽድቅን አስገኝቶልናል ማለት እንደገና ኃጢአትን ያለመስራት ዋስትና ሰጥቶናል ማለት አይደለም። ኃጢአትን ልንሰራ እንችላለን። ነገር ግን ኃጢአትን ልንሰራ ብንችልም በርከክ ብለን ንስሐ በመግባት የኢየሱስ ክርስቶስ ደም ያጥበናል። አንድ ነገር ልንገራችሁ እያልኩ ያለሁት ምንድን ነው? ጸጋ ዋስትና ይሰጣል። በፍጹም ተቆርጠን ልንወድቅ አንችልም። ምክንያቱም እኛ ደህንነትን ስናስረዳ በልጅና በአባት መካከል ያለን ግንኙነት እናስረዳለን። አባቴ እኔን ወልዶኛል ወይም እናቴ እኔን ወልዳኛለች። የእሷ ዲኤንኤ እኔ ውስጥ አለ። የፈለገ ያህል ብንጣላ እኔ ውስጥ ያለውን የእሷን ዘረመል በቃ አልፈልግም ብላ ከኔ ውስጥ ቆርጣ ልታወጣው አትችልም። የፈለገ ቀብሬ ላይ አትገኝ ምናምን ሊለኝ ይችላል አባቴ። የፈለገ ቢሆን ተጣልተናል አልፈልግህም ሊለኝ ይችላል። ያንን በማለቱ ምክንያት ግን ልጁ መሆኔ ቀርቷል ማለት አይደለም። ስለዚህ ኃጢአትን ልናደርግ እንችላለን። ወደን ኃጢአትን የመስራት license የለንም። ልብ በሉ። እየተከታተልን ኃጢአትን የማድረግ ፈቃድ የለንም። ልንወድቅ ግን ልንስት ግን እንችላለን። ምን ጥያቄ የለውም። ዓይናችን ከሚያየው፣ ጆሮአችን ከሚሰማው፣ ምላሳችን ከሚናገረው፣ እጆቻችን ከሚያደርጉት ወይም በተግባር የምንፈጽማቸው ምን ሊኖሩ ይችላሉ። በስህተት አሟልጮን አዳልጦን ልናደርገው እንችላለን። ያ ማለት ግን ከደህንነት ተቆርጠን ወደቅን ማለት አይደለም። ለዚህ ነው የጸደቀ ሰው በክብር ጌታ ፊት የእውነት ይናገራል። አድራሻውን አውቆ ክርስትናን ይጀምራል። ይሄ ማለት የት ነው የምትሄደው ከተባለ ገነት፣ የት ነው የምትሄደው ከተባለ መንግስተ ሰማያት፣ እንዴት ነው ከተባለ የዘላለም ሕይወት አለኝ እኔ ባደረግኩት ሳይሆን በሞተልኝ በማመን በተከፈለልኝ ዋጋ ወደፊት ፍርድና ኩነኔ አይጠብቀኝም ብሎ በእርሱ ይተማመናል፣ ያምናል። ይህንን ጸጋ በተመለከተም ለመጨረሻ ጊዜ አንድ ነገር እንበል። ጸጋ በእምነት የአብርሃም ልጅ አድርጎ ከተስፋው ኪዳን ጋር የሚቀላቀል ነው። አንድ ነገር ላስታውሳችሁ። አብርሃም ከሕግ በፊት የነበረ አባት ነው። እሱ ተስፋ ተሰጥቶት ነበር። በዘርህ አሕዛብ ምን ይሆናሉ? ይባረካሉ የሚል። አብርሃም ከሄደ በኋላ ሕግ መጥቷል። ሕጉም እያለ ተስፋው ነበር። ተስፋው የጸና ነው። ሕጉ ከተሻረም በኋላ በጸጋው ዘመን ተስፋው አለ። ስለዚህ ጸጋ ከዛ ቀድሞ ከነበረው ከአብርሃም ተስፋ ጋር የሚያገናኝ ነው። ክብር ለእግዚአብሔር ይሁን። ስለዚህ የአብርሃም ተስፋ ወራሾች ነን ያለን ለዛ ነው ገላትያ ላይ ጳውሎስ። ስለዚህ የተወደዳችሁ ቅዱሳን ጸጋ እጅግ አስደናቂ ነው። በእግዚአብሔር ምሕረት በዚህ ጸጋ የዘላለም ደህንነትን ስለተቀበለ የእንዲያው ስጦታ በመሆኑ ምክንያት የማይረክስብን ደህንነት ርካሽ አይደለም፣ ውድ ነው። ኢየሱስ ሕይወቱን የከፈለበት ነው። ኢየሱስ በመስቀል ላይ የተሰቃየበት ነው። በእርሱ በማመን ግን ሰው የዘላለም ሕይወት ያገኛል። ለዚህ ነው ራሱ እግዚአብሔር ለሰዎች ያረደው መስዋዕት ወይም የሰዋው መስዋዕት የምንለው ኢየሱስ ነው። ስለዚህ በዚህ ጸጋ በመደላደል ቀሪ ሕይወታችን በተስፋ የተሞላ እንዲሆን ዓለማዊ ምኞትን አስክዶ የተባረከውን ጸጋ በሚያስናፍቀው የተባረከውን ተስፋ በሚያስናፍቀው በዚህ ጸጋ ተደላደል እንድንኖር እግዚአብሔር ይርዳል። ክብርና ምስጋና ለሕያው አምላካችን ይሁን። ይህንንና የመጨረሻዎቹን ክፍሎች በሚመጡት ጊዜ ይዘን እንቀርባለን። ይህንን የእውነት አምድ የዩቲዩብ ቻናላችንን ለብዙዎች እንዲደርስ ቅዱሳን share እንድታደርጉት፣ subscribe ያላደረጋችሁም subscribe እንድታደርጉ፣ ቤተሰብ እንድትሆኑን አብረን የእግዚአብሔርን ሐሳብ እንድናገለግል ጠይቃችኋለሁ። ክብርና ምስጋና ለሕያው አምላካችን ይሁን። በያላችሁበት ሰላምና ጸጋ ይብዛላችሁ።